ከዚህ በፊት ጸጉር ነበረኝ፣ ግን አዲሱ እንግዲህ የትግል ስልት ነው ብዬ ማስቀመጥ እችላለሁ።
የኢህአፓ ተጽዕኖ ነው ማለት እንችላለን።
አይ አይደለም። እንግዲህ ያው ስፖርተኛ ስለሆንኩ የወለድኩ ላልመስል እችላለሁ።
ተግባራዊ በሆነ እንቅስቃሴ ፖለቲካ ውስጥ እንደዚህ መታችሁ መገናኛ ብዙኃን ላይ ሀሳብ ስትሰጡ፣ ጠቅላይ ሚኒስትሩን ስትጠይቁ እንደዚህ ደስ ትላላችሁ። ግን
ይሄን እኔ እናንተ እንግዲህ እንደ ጋዜጠኛ መሸነፍ የምትሉት ከሆነ አላቅም። እኔ እንደ ፖለቲከኛ ደግሞ መሸነፍ አልለውም።
ጠቅላይ ሚኒስትር የመሆን ፍላጎት አለዎት?
ማሞ ሌላ መታወቂያው ሌላ አይነት ነገር ስለሆነ ነው ብዙ ጊዜ የምንቸገረውና ድንገት ከዚህ ዓለም በሞት ማጣቴ የሳይንስ ተማሪ ብሆንም I think የእሱን legacy ማስቀጠል አለብኝ።
ደርግ እዚህ ሀገር ያስተዳድር በነበረ ጊዜ ኮሙኒዝም ነበር እሳቤው። ስለዚህ በተቻለ መጠን ለማከፋፈል ሞክሮ ነበረ። ግን ድህነት አከፋፈለ ነው የተባለ።
ከድህነት ጠለል በታች ነው ተብለን የምንቆጠረውና ድሃም ለመሆን ገና መስራት አለብን ማለት ነው። ጠቅላይ ሚኒስትር ብዙ ጊዜ እኔ አንድ ብርም አልሰርቅም ይላሉ እና በሀገራችን ደግሞ ከፍተኛ የሆነ የ corruption እንዳለ በመረጃም ጭምር የተደገፈ data ዎችን present አድርጌ በመንግስት
አዎ፣ ከሀገር እንዲወጡ በመንግስት።
ውጪ ለመኖር ከሆነ ቀድሜም ሌላ ሀገር ነበር የምኖረው። መሄድም ከፈለኩ opportunity ዎች አሉኝ። መንግስት ማለትስ ማን ነው?
ከሰሞኑ የተደረገውን የኢኮኖሚ ማሻሻያ እንዴት ይመለከቱታል?
ጥቂት ሀብታሞችና ጥቂት ካድሬዎች ወይ ደላላዎች ገበያውን እንዲቆጣጠሩ ነው የሚሆነው ማለት ነው። ስለዚህ በትክክል implement የምናደርገው ፖሊሲ ምን እንደሆነ አላቅም።
መደመር
መደመር ፍልስፍና ነው እንጂ ideology ወይም ፖሊሲ አይደለም።
መደመር እንደውም ከሰፈሬ ነው ከበሻሻ ነው የፈጠርኳት ይላሉ። እዚያ ያለው ማህበረሰብ ስሪት ነው ይላሉ።
እሱን እንግዲህ እሳቸው ናቸው የሚመልሱልህ እንጂ እኔ አላቅም።
አዎ፣ አይ ምን ማለት መሰሎት ይህን ጉዳይ ያነሳሁልዎት እርስዎም ያው ለህዝብም ቅርብ የሆኑ ሰው ስለሆኑ ታወሳስቡታላችሁ። ለምን እንደው አይገባኝም። ለምሳሌ ፍልስፍና ነው ምናምን የምትሉት ነገር አለ። ምንድን ነው አገሪቱ ላይ ተግባራዊ አይሆንም ነው ወይ በትክክል ይተቹት እንደ አንድ የፖለቲካ ሀሳቤ፣ አሊያ ደግሞ እንቀበለው ማለት ነው ሀገርም እያስተዳደረ ስለሆነ።
እሱን እንግዲህ አንተ ትችላለህ። እኔ ደግሞ
አይ እርስዎን
እያልኩ ያለሁት ህዝቡ ተፈራርሟል ማለት ነው። በዚህ በዚህ ያህል ጊዜ እንድታስተዳድረኝ፣ በአግባቡ እንድታስተዳድረኝ፣ ሰላሜን እንድታስጠብቅ፣ ደህንነቴን ከሆነ ቦታ ተነስቼ ወደ ሆነ ቦታ ሄጄ ስመጣ እንድትጠብቀኝ፣ ፖሊስ እንድትመድብልኝ ማለት ነው። By the way ስልጣን
እንደው ሀገሮት ላይ ያለው ተስፋ ምን ይመስላል?
ድቅድቅ ባለ ሁኔታ ውስጥ የብርሃን ጭላንጭል ተስፋ ይታየኛል። ስርዓት የምታመጣ ጠቅላይ ሚኒስትር ብዬ define ባረግ ደስ ይለኛል።
ይህን እኮ ጠቅላይ ሚኒስትር አብይ አህመድም የዛሬ 6 ዓመት ሲመጡ የመጀመሪያው ንግግራቸው ላይ አሁን ያሉትን አይነት ነገር ነበር የነገሩን።
የማህበረሰቡን ሰላምና ደህንነት ማስጠበቅ የመንግስት ግዴታውም ጭምር ነው።
ሰላም ይስጥልን ተመልካቾቻችን፣ እንደምናላችሁ። አርትስ ወቅታዊ ተጀምሯል። በአርትስ ወቅታዊ መቅደስ ጥላሁንና ታመነ መንግስቴ ነን። ዛሬ አንድ ለየት ያሉ እንግዳ ይዘናል። ከእሳቸው ጋር አብረን እንድንቆይ እንጋብዛችኋለን። ሰናይ ጊዜ።
የዛሬ እንግዳችን የኢህአፓ የቀድሞ ዋና ጸሐፊ ወይዘሮ ደስታ ጥላሁን ናቸው። እንግዳችን ከሰሞኑ ከተራ አባልነት እስከ ስራ አስፈጻሚነት ከተሳተፉበት ፓርቲ ራሳቸውን ማግለላቸው ተሰምቷል። በቆይታችን ይህንን ጨምሮ ሌሎች ሀገራዊ ፖለቲካዊ ጉዳዮችን አንስተን ውይይት የምናደርግ ይሆናል። አብራችሁን ቆዩ። እንግዳችን እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንደው ለመጀመሪያ ያክል እስኪ ስለ እርስዎ ይንገሩን። ደስታ ጥላሁን ማን ናቸው? ከተቻለ ስለ ልጅ፣ ስለ ትዳር፣ ስለ ቤተሰቡ ይንገሩን እስኪ።
ደስታ ጥላሁን ያው ደስታ ጥላሁን ነች። የቀድሞ ፖለቲከኛና የሰብአዊ መብት ተሟጋች እንዲሁም ጋዜጠኛ ልጅ የጥላሁን እንደሻው ልጅ ነኝ። እኔ ደግሞ በግሌ ያው ፖለቲከኛ፣ የጤና ባለሙያ፣ በሙያዬ በጤና በሕክምና ውስጥ ነው የምሳተፈው። እንዲሁም ደግሞ በፖለቲካ ያው ከፖለቲካ ፓርቲ አባልነት እስከ በግሌም ደግሞ የሰብአዊ መብት ድረስ እታገላለሁ። በትዳር ደግሞ የአንድ ልጅ እናት ነኝ። ሴት ልጅ አለችኝ። ሌላ ምን ልጨምር?
ይበቃል።
አዎ፣ ሰው ሲያዩት እንዲሁ ልጅ የወለዱ አይመስለውም። እንደውም የመጀመሪያ ጠቅላይ ሚኒስትር አብይን የጠየቁበት አኳኋን ለብዙዎች ለየት ያለ ነገር ነበር የሆነባቸው። ስለ መነጽሮ ያወራሉ፣ ስለ አለባበሶት፣ ስለ ጸጉሮት። አሁን በጣም ተስተካክሏል። እሱን እሱን አይተው ሰዎች አልገመቱም እና እንደው ምን ይሉኛል?
እንግዲህ ያው ስፖርተኛ ስለሆንኩ የወለድኩ ላልመስል እችላለሁ። እንግዲህ የወለደ ሰው ምን እንደሚመስል አላውቅም። እኔ አለኝ ልጅ አለኝ፣ ቤተሰብ አለኝ። እዛም ጥያቄ ስጠይቅ ደግሞ እኔ እንጃ እንዴት ሰዎች እንዳሰቡ እንግዲህ አላውቅም። ሰው እንደ እይታው ነው። የፀጉር style ኤ ደግሞ ከዚህ በፊት ፀጉር ነበረኝ፣ ግን አዲሱ እንግዲህ የትግል ስልት ነው ብዬ ማስቀመጥ እችላለሁ።
የኢህአፓ ተጽዕኖ ነው ማለት እንችላለን።
አይ አይደለም።
የግል ፍላጎቴ ነው።
ሲያስተዋውቁ ራስዎን አሁን ፖለቲከኛ የሚል ከሕክምና ባለሙያነት በተጨማሪ አጣቅሰዋልና ፖለቲከኝነት እንዴት ነው? ዝም ብሎ ፖለቲከኛ ማለት ይቻላል ወይ? ትምህርት አይፈልግም ወይ? የተለየ ነገር አይፈልግም ወይ? እንዴት ነው የተጠቀሙት ይሄን ማድረግ?
ያው ፖለቲከኛ ማለት የማህበረሰብ concern ያለው፣ ለማይሰሙ ድምጾች ድምጽ መሆን፣ እንግዲህ በ conceptual perspective ም እንዲሁም practically ም እንደሚታወቀው በተለይ voiceless ለሆኑ የማህበረሰብ ክፍል voice መሆን ነው ብዬ ነው። እንግዲህ የማህበራዊ ጉዳዮችን ይዞ ወደፊት መምጣት፣ ያንን entertain ማድረግ፣ ስልጣን መያዝ፣ በተለይ በፖለቲካ ፓርቲ ስትደራጅ ስልጣን ይዘህ አንተ አማራጭ የምትላቸውን ሀሳቦች እንዲሁም ፖሊሲዎች፣ የማህበረሰቡ concern ኦችን ይዘህ መጥተህ ያንን በፖሊሲ inculcate አድርገህ የምትታገልበት ዘርፍ ነው፣ የማህበራዊ ዘርፍ ነው። እና ብዙ ጊዜ የጤና ሙያ ላይ ስትሰራ የማህበረሰብ ችግሮችን በትክክል የምትረዳበት የሙያ መስክ ነው። ያንን ደግሞ professionally ብቻ አትፈታውምና ወደ ፖለቲካ ገብተህ መታገሉም ይመጣል። አንዱና ዋናው ግን አባቴ ፖለቲከኛ መሆኑ ህይወቴ ላይ ተጽዕኖ ያደረገብኝ ይመስለኛል። ሁለተኛው ነገር ደግሞ እሱን ድንገት ከዚህ ዓለም በሞት ማጣቴ የሳይንስ ተማሪ ብሆንም I think የእሱን legacy ማስቀጠል አለብኝ የሚል፣ እንዲሁም ደግሞ እንደ አንድ ሀገሯን እንደምትወድ ወጣት የአባቷ ተጽዕኖ እንዳለባት ልጅ ደግሞ እኔም የራሴን በፖለቲካው ዘርፍ ብገባ የራሴን ድርሻ ወይም ተጽዕኖ አደርጋለሁ በሚል ነው። I think ላለፉት 3 ዓመት ከምናምን ፖለቲካ ውስጥ በቆየሁበት አንዳንድ ነገሮችን ጀምሬያለሁ ማለት እችላለሁ። ግን ገና ብዙ ምሰራቸው ነገሮች አሉ። ይሄ ጅማሬ ነው፣ ፍጻሜ አይደለም። I think ብዙ የራሴን ድርሻዎች contribute አደርጋለሁ ብዬ አስባለሁ። ደግሞም እንደ አንድ የሀገር ጉዳይ እንደሚመለከተኝ ሰው እስከ ከፍተኛ leadership ደረጃ ድረስ ደርሼ የሀገሬን ችግር እፈታለሁ ብዬ አስባለሁ።
ከፍተኛ አስተዳደር ምንድን ነው? ጠቅላይ ሚኒስትርነት?
እንግዲህ በሀገራችን ጠቅላይ ሚኒስትርነት ወይም ህገ መንግስቱን ካሻሻልነው ፕሬዝደንትነት ይመስለኛል። እንግዲህ በዛ ዘርፍ እዛ ድረስ እሄዳለሁ ብዬ ነው የምገምተው።
ጠቅላይ ሚኒስትር የመሆን ፍላጎት አለዎት?
ምን አይነት ጠቅላይ ሚኒስትር እንጠብቅ?
Social democrat።
ምን አይነት ናት እሷ? ማለት ግለሰባዊም ጠቅላይ ሚኒስትር ነው የፈለግኩኝ። ሶሻል ዲሞክራት አለች እኮ ሌላ ሀገር እንደሱ አይነት፣ ግን ግለሰቧ ደስታ ጥላሁን ምን አይነት ጠቅላይ ሚኒስትር ነው የምትሆን?
እንግዲህ ጠቅላይ ሚኒስትር ሲባል ፖለቲከኛ ነህ። ከዛ ያለህን ideology ነው የምታራምደው። ያ ideology ደግሞ ለሁሉም የማህበረሰብ ክፍል በእኩል የሚያይ፣ ቅድም ያልኩ ፍትህ የሰፈነበት፣ የተረጋጋ ሰላም፣ ሁሉም የሰላም አየር የሚተነፍስበት ሁኔታ የምትፈጥር ጠቅላይ ሚኒስትር ወይም ደግሞ የሁሉም ድምፅ የሚሰማበት equally፣ ለምሳሌ media platform ሊሆን ይችላል። የጋራ የምናደርጋቸው አንዳንድ process ኦች አሉ እና እዛ ውስጥ የሁሉም ድምፅ inclusive በሆነ way የሚካተትበት፣ የሁሉም ድምፅ የሚሰማበት፣ የሁሉም ችግር equally ደግሞ ጠረጴዛ ላይ present የሚደረግበት፣ በአጠቃላይ ዲሞክራቲክ የሆነና all inclusive የሆነ፣ ሁሉም ማህበራዊ ችግሮችና ሁኔታዎች በእኩል ተጠቃሚነት ላይ የሚመጡ፣ ቅድም የምንላቸው በተለይ ወደ conflict የሚመሩን የኢኮኖሚ issue ዎች የሚፈቱበት፣ ዋና ዋና የምንላቸው የፖለቲካ ችግሮች settle የሚደረጉበት፣ በእርቅ፣ በንግግር፣ በምክክር ቁጭ ብለን የነበሩ ትርክቶቻችንን፣ ታሪኮቻችንን፣ ያሉንን እነዚህ የሚያጣሉንን ነገሮች ፈተን በሰላም ወደ እድገት፣ ወደ ብልጽግና የምንሄድበት ስርዓት የምታመጣ ጠቅላይ ሚኒስትር ብዬ define ባረግ ደስ ይለኛል።
ይህን እኮ ጠቅላይ ሚኒስትር አብይ አህመድም የዛሬ 6 ዓመት ሲመጡ የመጀመሪያው ንግግራቸው ላይ አሁን ያሉትን አይነት ነገር ነበር የነገሩን።
እንግዲህ እሱን እሳቸውን ጠይቃቸው ለምን እንዳላመጡ።
አዎ፣ ማለቴ ተግባራዊ ሲሆን
በመሀል ላይ እንግዲህ የገጠማቸው challenge ሊኖር ይችላል ወይ የተከተሉት ቅድም እንዳልኩ የፖሊሲ አማራጮች ሊሆኑ ይችላሉ። እሱን እንግዲህ ቆም ብሎ መፈተሽ ያስፈልጋል። ግን እኔ እንደምልህ social democracy ን practically ካደረግነው፣ ዝም ብለን በንግግር ሳይሆን implement ካረግነው እንደዚህ አይነት ስርዓት የማናመጣበት ምንም ምክንያት አለ ብዬ አላስብም።
ስለዚህ ቀጣዩ ምርጫ ይመስለኛል አሁን ላሉኝ ነገር መንገዱን የሚያመጣው። እንዴት ነው ሊወዳደሩ የፈለጉ? 2018 ላይ በግሎት ነው? ፓርቲ ውስጥ ይገባሉ? እስቲ ስለዚህ ጉዳይ
እሱን እስካሁን አልወሰንኩኝም። ትንሽ ጊዜ ያስፈልገኛል። ስወስን አሳውቃቸዋለሁ።
ጥሩ።
ስለ እርስዎ ይሄን ያክል ካለን ወደ ወቅታዊ ነገር እንምጣና እንግዲህ ስለ ኢህአፓ ከሰሞኑ መነጋገሪያ የሆነው ጉዳይ እርስዎን በመድረክ ሲናገሩ በደንብ የሚናገሩ ሴት እንዲሁም ምሳሌ አድርገው የሚያያቸው ሴቶች አሉና ከፓርቲው ራስዎን እንዳገለሉ ሰምተናል። በእርስዎ እጅ ተፈርሞ በወጣው ደብዳቤ ደግሞ ያገለሉበት ምክንያት የፓርቲው ከፍተኛ አመራሮች የእርስዎን ሀሳብ ባለመቀበላቸው ምክንያት እንደሆነ የሚገልጽ ነውና እስኪ ይህንን እውነት ይሄ ነው ወይ ምክንያቱ ምንድን ነው ምክንያቱ ከፓርቲው ያገለሉበት? ይህንን እስኪ ንገሩ።
እሺ፣ አመሰግናለሁ። እኔ እንደገለጽኩት በደብዳቤው ላይ ከአባልነት እስከ ከፍተኛ አመራርነት በፓርቲው ሳገለግል ቆይቻለሁ። ወደ ፓርቲው ስገባ በራሴ ምርጫ ነው። ማንም ተጽዕኖ አድርጎብኝ አይደለም። አሁን ደግሞ በጣም አንገብጋቢ የሆኑ የሀገሪቱ ችግሮች አሉ። የፓርቲ መዋቅር ችግሮች እናንተም እንደምታውቁት አለ። በብዙ የኛ የሀገራችን የፖለቲካ ስሪት በብዛት እንደሚታወቀው ያልተሻሻለ፣ በምክክር በንግግር የሚፈታ ሳይሆን ብዙ ነገሮች ያው conflicting የሆኑ situation ይሄ ሀገሪቷ ላይም በመሬት ላይም የሚታይ ነውና ያ ከፓርቲ politics ጀምሮ እስከ መሬት ላይ ያለ ነውና እኔ አሁን ባለኝ genuine አቋም ሀገር ለሀገር መፍትሄ ይሆናል ብዬ በማቀርባቸው ሀሳቦችና ምክንያቶች ጋራ ሊሄድልኝ አልቻለም። Actually ዝም ብዬ ብድግ ብዬ አይደለም የወጣሁት። ብዙ ጊዜ ደብዳቤዎችንና የቃል ሀሳቦችን ለማቅረብ ሞክሬያለሁ። እንግዲህ ያ ባልተሰማበት ሁኔታ እንደዚህ እኔ እንደማስባቸው አይነት ለውጦች ወይም ደግሞ የጥያቄዎች መልሶች ይመጣሉ ብዬ ስላላሰብኩኝ I think ሌላ approach ደግሞ ይዤ መምጣት አለብኝ ብዬ አስባለሁ። ከፖለቲካው sphere እንዳልኩሽ አልወጣሁኝም፣ ግን ለጊዜው party politics ለማቆም ተገድጃለሁ። ይሄ ደግሞ የዛ ያለው የ system ኡ ችግር ብቻ ሳይሆን የእኔም አንዳንድ የግል ማድረግ የምፈልጋቸው ነገሮች ስላሉ ለጊዜው ትንሽ ከ party politics ለመራቅ ተገድጃለሁ።
እንደው እዚህ ላይ ከአንድ ወር በፊት የነበረው አንድ interview ላይ ኢህአፓ ተራማጅ ፓርቲ ነው ሲሉ በደንብ ሲከራከሩበት የነበረ ጉዳይ ነው እና አሁን ላይ ደግሞ ይሄኛውን ውሳኔ ሲወስኑ ሁለቱ እንዴት አብሮ ይሄዳል?
አዎ፣ እኔ ከሀሳብ አንጻር አሁንም ችግር የለብኝም። በደብዳቤውም ላይ በአጭሩ ለመግለጽ እንደሞከርኩኝ የፓርቲው ማኒፌስቶ ላይ ችግር የለብኝም። የ ideology ላይ ጥያቄ የለብኝም። ይልቁኑ እነዛ በትክክል perform ባለመደረጋቸው ነው የኔ ቅሬታ። እሱን ብዙ ጊዜ በፓርቲም ውስጥ ሆኜ ለመሞገት ለመታገል ሞክሬያለሁ። አሁን ባለው ሁኔታ ግን ከኔ አቅም በላይ ስለሆነ ለማቆም ተገድጃለሁ እንጂ በፓርቲው ideology በ social democracy ላይ ችግር የለብኝም። ባሉት ፖሊሲዎች ላይም አሁንም ችግር የለብኝም።
ወደ ፓርቲው ሲቀላቀሉ ይዘውት የመጡት አላማ ይኖራል እና ያ አላማ ምን ድረስ ሄዷል ነው ወይስ አላማው ሳይሳካ ተሸነፉ ማለት ነው? ማለት ይሄ ነው አላማውን አሳክተውታል ወይስ ምን ላይ ናቸው?
አይ፣ እንደሱ ማለት አይደለም። እኔ የምከተለው social democracy ነው። አባቴም social democrat ነው የነበረው። እኔም የማምነው አሁን ያለው የኢትዮጵያ ችግር የኛ የማህበረሰብ ስሪት እና አስተሳሰብ በ social democracy ideology ላይ ከፍትሃዊነት፣ እኩል የሀብት ክፍፍል እንዲሁም ደግሞ ወንድማማችነትና synergy ካለ የማህበረሰባችን ችግር ይፈታል ብዬ ነው የማስበው። የኢህአፓም ፖሊሲና ideology ያ ነው። እሱን አሁንም አራምዳለሁ፣ እቀበላለሁ። ግን አሰራር ይሄ መዋቅራዊ አሰራር የድርጅቱ የውስጥ አሰራር ማለቴ ነው እንጂ ሀሳብ ላይ አይደለም።
ሶሻል ዲሞክራሲን እንዳሉት ነው በሀሳብ ደረጃ ይደግፉታል፣ ይንቀሳቀሱበታል። ለዚህም ኢህአፓን መርጠው ነበረ። ተግባራዊ ለማድረግ ሲሞክሩ በተግባራዊ ፖለቲካ ውስጥ ነው የተሸነፉ የሚለውን ጥያቄ ያነሳው።
እሱን መሸነፍ ነው ብዬ እኔ define አላደርገውም። ምክንያቱም ከ politics ኡ አልወጣሁም። አሁንም ከ dynamics ኡ አልወጣሁኝም።
ምን መሰሎት፣ አንድ የፖለቲካ እንቅስቃሴ ውስጥ እዚያው ፓርቲ ውስጥ ማስተካከል የሚችሉበት ስልጣንም ነበረው።
እሱ የሚባለው እናንተ የምትሉት የሚሆነው የሀሳብ ልዩነት ቢኖር ነው። የ ideology ልዩነት ቢኖር፣ እኔ የማራምደው የተለየ ሀሳብ ቢሆን አዎ ትክክል ነው። ይሄ የመሸነፍ ያለማሸነፍ ጉዳይ ሳይሆን የመግባባት፣ በተለይ systematically ቅድም እንዳልኩ የመዋቅራዊ የ legal framework ጉዳዮች ያለመፈጸም፣ የፍላጎት ያለመኖርም ጭምር ሊሆን ይችላል። የግለሰቦች interest ኦች ሊኖሩ ይችላሉ። ከዛ ከዛ አንጻር ከአሰራር አንጻር ነው በአጠቃላይ።
አዎ፣ እንዴት መሰሎት፣ ይህን ጥያቄ ደጋግሜ ማነሳው ማንሳት የሚያስፈልገኝ ከዚህ በፊትም እንግዶች ነበሩኝ ከተለያየ ፓርቲ የወጡ፣ ከኢዜማ ሰሞኑን የሚወጡ አንድ ሌላ የኢዜማ ትልቅ ባለስልጣን አሉና ጥሎ ሂያጅ ፖለቲከኞች እየበዛችሁ ስለመሰለኝ ነው በዚህ ጉዳይ ላይ እርስዎ ስለተጨመሩ ተግባራዊ በሆነ እንቅስቃሴ ፖለቲካ ውስጥ እንደዚህ መታችሁ መገናኛ ብዙኃን ላይ ሀሳብ ስትሰጡ፣ ጠቅላይ ሚኒስትሩን ስትጠይቁ እንደዚህ ደስ ትላላችሁ። ግን ተግባራዊ ስራዋ ላይ ሲሆን እናንተ እየተሸነፋችሁ የምትወጡ ስለመሰለኝ ነው።
ይህን እኔ እናንተ እንግዲህ እንደ ጋዜጠኛ መሸነፍ የምትሉት ከሆነ አላቅም። እኔ እንደ ፖለቲከኛ ደግሞ መሸነፍ አልለውም። ግን የስትራቴጂ ደግሞ ለውጥ ታደርጋለህ በህይወት ውስጥ ስትሄድ። አንተ የምትሄድበት መንገድ ወይም የምትሄድበት ጎዳና ወይም ይሄ መዋቅሩ የምላችሁ ነገር ለአንተ የማይመች ከሆነ still የ system ለውጥ ታደርጋለህ። ያ ማለት ግን በኢህአፓ ውስጥ ብቻ አይደለም፣ እንዳልከው በብዙ ፖለቲካ ፓርቲዎች ላይ እንዳልኩ አጠቃላይ የፖለቲካ ስሪቱ፣ የምርጫ ቦርድንም አሰራር ሁሉ ስታየው፣ እንደ joint council ውስጥ እኔ እሳተፋለሁና እዛም ውስጥ ድረስ ስትሄድ ይሄ የፖለቲካ ስሪቱ ያልኩህ ነገር በተለይ ለሴቶችና ለወጣቶች ምቹ አይደለም እና አንዳንዴ ስትራቴጂ የመቀየር ስራ ትንሽ እረፍት break የመውሰድ ነገር ነው እንጂ በአጠቃላይ ከፖለቲካ የመውጣት አይደለም የኔ አካሄድ። አልወጣሁምም ብያለሁ።
እርስዎ እንግዲህ ከቅርብ ጊዜ ወዲህ ቅድም እንዳልኩትኝ የብዙዎችን ቀልብ የሚስቡ በንግግሮ ሆነዋል እና በተለይም ደግሞ ከወደ ተፎካካሪ ፓርቲዎች በኩል ከሚነሱ ሀሳቦች የእርስዎ በደንብ ብዙዎችን እያነጋገረ ይገኛል። እንደው አንዳንድ ሰዎች አሁን ላይ በመንግስት ወደ ውጭ እንዲወጡ ተዘጋጅቶላቸዋል፣ እንዲወጡ እየተደረጉ ነው፣ ለዛ ነው ከፓርቲው የወጡት የሚሉ መረጃዎች አሉ። እርስዎ ምን ይላሉ?
በመንግስት?
አዎ፣ ከሀገር እንዲወጡ በመንግስት የተመቻቸላቸው ነገር አለ ይላሉ።
ይህን ከአንቺ ነው የሰማሁት፣ እኔ አላቅም። እንግዲህ የምታውቂ ነገር ካለ ብትነግሪኝ ደስ ይለኛል። እኔ ከሀገሬም አልወጣም። ውጪ ለመኖር ከሆነ ቀድሜም ሌላ ሀገር ነበር የምኖረው፣ ግን በራሴ ነው የተመለስኩት። መሄድም ከፈለኩ opportunity ዎች አሉኝ። መንግስት ማለትስ ማን ነው?
አንድ ያየሁት ቃለ መጠይቅ ላይ ከዚህ በፊት እርስዎን ሳይ ማለት መንግስት በአዎንታዊ መንገድም ካልደገፈውት፣ ያው እሷን ጥያቄ በሱ በኩል ከተውት፣ ባሉታዊ መንገድ ደግሞ መንግስት በመውጣቱ ላይ ተጽዕኖ እንዳለው ሲያነሱ ነበረ እና ዝርዝሩን ለጋዜጠኛው አልነገሩትም። ለእኛ ግን ቢነግሩኝ ደስ ይለኛል። ማለት ውስጣዊና ውጫዊ ኃይሎች አሉ በዚህ ጉዳይ ላይ ሲሉ አልጠቀሱም። ምክንያቱም ይህን ጥያቄ የምናነሳው ለምን ነው? ኢህአፓ በእርስዎ የተነሳ እንደገና ዝናውም ናኝቶ ነበረ። ብዙ ሰዎች የኢህአፓ አባል ስለመሆን እኔ የሚያጠና ሁላ ወጣት አይቼ አውቃለሁ የኢህአፓን ማኒፌስቶ አንስቶ እንደገና እና መንግስት ምን የተለየ ተጽዕኖ አድርጓል በእርስዎ ላይ ወይ በፓርቲው ላይ፣ እሱ ጉዳይ ላይ የሚሉን ነገር ካለ።
እኔ አሁን በአጠቃላይ እንደዚህ አይነት challenge ደርሶብኛል ብዬ ለየትኛውም ሚዲያ መግለጫ አልሰጠሁም። በደፈናው ደብዳቤ ላይ እንደጻፍኩት ነው። ውስጣዊም ውጫዊም challenge ኦች አሉ ወይም ጫናዎች አሉ ብያለሁ። እሱን እንግዲህ ጊዜው ሲደርስ የምገልጸው ይሆናል። ግን ከመንግስት ወይ ከግለሰብ ከሆነ ከየትም የደረሰብኝ ቀጥታ እንትን የለም። እንዳልኩ systematic የሆነው አለ።
እንደው እርስዎ በመጀመሪያ የታወቁበትም በአንድ ወቅት ለጠቅላይ ሚኒስትር አብይ አህመድ ባቀረቡት ጥያቄ ነበር እና በዛን ሰዓት የጠየቁት ጥያቄ ሙሉ ለሙሉ ተላልፏል ወይ?
እኔ በዛ ሰዓት ነው የታወቅኩት ለማለት ይከብደኛል። ምክንያቱም ከዛ በፊትም የፖለቲካ አሰራር ውስጥ ስላለው ጥያቄ ሁሉም ቦታም ስለምጠይቅ እሱ ግዴታዬ የሆነ ሁልጊዜ የምጠይቃቸው የ governance የሆኑ issue ዎች ናቸው።
ልክ ነው፣ ግን በብዙዎች ዘንድ አድናቆትም በደንብ እንትን የመጣው ለማለት ነው።
የሀገሩን ደግሞ የመጀመሪያ ሰው፣ ሁሉንም responsibility ያለበት የሀገሪቷ ርዕሰ ብሔር እንደማለት ሰው ስናገኝ ሀገራችን ውስጥ የ governance ጥያቄዎች አሉ፣ የአስተዳደራዊ ጥያቄዎች፣ የመዋቅር ጥያቄዎች አሉ። ስለዚህ እነዛን ማቅረብ ያለብኝን ጥያቄዎች ናቸው ያቀረብኩት። ጥያቄዎቹ በትክክል ሁሉም ተላልፈዋል ወይ? እኔ በማላቃቸው መንገዶች የተወሰኑት ያው እኔ ቀድመን ከቤተ መንግስት እኛ ሳንወጣ ጥያቄዎቹ አየር ላይ የዋሉበት ነገር አለ። እሱ ግን በቪዲዮ ግን በተቀረጸው ቪዲዮ ላይ ግን ሁሉም ጥያቄዎቼ አልተላለፉም። በተለይ ዋና ዋና ብዬ የህግ ማዕቀፍ ጥያቄዎች፣ የ principle ጥያቄዎች ብዬ እንዲሁም philosophical ብዬ የተወሰኑ ጥያቄዎችን የጠየኳቸው በአግባቡ አልተላለፉም። ተቆራርጠው ነው የተላለፉት። ይሄንን ከዚህ በፊትም ሚዲያ ላይ share አድርጌዋለሁ። ቢተላለፍ ጥሩ ነበር። አንደኛ ሰው ትክክለኛውን የጥያቄውን coherence ወይም የኔንም concern ኦች understand ያደርግ ነበረ። ግን ቀርቷል ብዬም አልልም። ምክንያቱም በአንድም በሌላም መንገድ ሁሉም ጥያቄዎች almost በሚባል ደረጃ በምስል ባይሆንም በሰው ጆሮ ደርሰዋል ብዬ አስባለሁ።
እንደው ምናልባት በዛን ወቅት አልተላለፉም ካልተላለፉት ውስጥ አሁን እርስዎ የሚያስታውሱት ካለ እንደው የሚያነሷቸው።
ካልተላለፉት ብዬ የጠየኳቸው ጥያቄዎች የቀሩት ህገ መንግስታዊ ጥያቄዎችን አቅርቤያለሁ። በተለይ ከሰብአዊ መብት አንጻር፣ ከሰላምና ደህንነት አንጻር ያሉ የመንግስትን responsibility ዎች፣ እንደ principle ደግሞ ልንከተላቸው የሚገቡ ነገሮችን፣ እንደ ሰላማዊ የፖለቲካ ትግልም ታጥቆም ደግሞ የሚታገሉ ሀገራችን ውስጥ አሉና መንግስት ደግሞ እንደ መንግስት prime ስራው የሀገሩን ህዝብ ወይም ዜጎቹን ደህንነትና ሰላም ማስጠበቅ ነውና ከዛ አንጻር የ principle ወይም ደግሞ የመርህ ሀሳቦችን አንስቻለሁ። እንደ ህግ ማዕቀፍ ደግሞ በተለይ ከፖለቲካ ፓርቲዎች ስሪት አንጻር፣ በተለይ ከ political party financing አንጻር ጥያቄዎችን አንስቻለሁ። የሀገሪቱ የፋይናንስ system flow ከየት ወዴት እንደሆነ ጠይቄያለሁ። በተለይ ከሚበጀቱት በጀቶች፣ ከሚወጡት ጨረታዎች አንጻር በተለይ ህጋዊነታቸው እስከምን ድረስ ነው፣ ግልጽስ ናቸው ወይ የሚሉ የ financial flow ጥያቄዎችን አንስቻለሁ። ሌላው philosophical ብዬ ያነሳኋቸው ጥያቄዎች፣ ጠቅላይ ሚኒስትር ብዙ ጊዜ እኔ አንድ ብርም አልሰርቅም ይላሉ እና በሀገራችን ደግሞ ከፍተኛ የሆነ የ corruption እንዳለ በመረጃም ጭምር የተደገፈ data ዎችን present አድርጌ ስንት ብር ሲሰረቅ ነው አንድ ብር ይሞላል እርስዎ የሚሉት የሚሉ አይነት challenging ጥያቄዎች አቅርቤያለሁ። እና አንዳንድ ደግሞ የዚህ ሀገራችን ላይ ያለው የጦርነትና የግጭቶችን ሁኔታ እሳቸው እንዴት እንደሚመለከቷቸው የሚሉ ሀሳቦችን በጥቅሉ አንስቻለሁ እና ብዙ ወደ 10 የሚሆኑ ጥያቄዎች ናቸው ያቀረብኩት።
ምላሽስ ምን ይመስል ነበር?
ምላሹ ከሞላ ጎደል ጥሩ ነው። Almost የኔን ጥያቄዎች በሙሉ አንስተዋል፣ ግን አጥጋቢ መልስ አልመለሱልኝም።
ስለአሁኑ የሀገሪቱ ፖለቲካ ትንሽ ቢነግሩን ደስ ይለኛል። ያው አሁን ነፃ ነዎት፣ በግል ነው የሚመለከቱት የኢትዮጵያን ፖለቲካ። ያለንበት ሁኔታ እንዴት ነው የሚያዩት? መቀሌም ሰሞኑን ለየት ያሉ ሁኔታዎች አሉ። እንዲህ አይነት ጉዳዮችን እስኪ ያንሱልን።
አሁን ያሉ የሀገራችን የፖለቲካ ሁኔታ ቅድም እንዳልኩ ያው ያልተረጋጋ፣ ቁጡ፣ ቶሎ መሳሪያ ታጥቆ እርስ በርስ ወደ መገዳደል የሚሄድ ፖለቲካ ነው ያለን። በተለይ ከ1960ዎቹ ጀምሮ እስካሁን ድረስ እኔም ባደረግኩት ዳሰሳ ያለው ይሄ ተረጋግቶ ቁጭ ብሎ በመነጋገር፣ በመወያየት፣ ራስን በሌላኛው ጫማ ውስጥ አድርጎ የመተሳሰብ ሳይሆን ቶሎ የግጭት አይነት ፖለቲካ ነው ያለን። በተለይ ፖለቲካችን በጣም ጠርዝና ጠርዝ ላይ የቆመ በመሆኑ በጣም የተለጠጠና የሚሳሳብ የፖለቲካ አተያዮች፣ ሀሳቦች ስላሉን ያ ብዙ ጊዜ እንግዲህ ወደ ግጭቶች እንድንገባ፣ የፖለቲካ ፓርቲዎች ቁጥር ብዛት፣ እንዲሁም ደግሞ ይዘው የተነሱት concern ኦቻቸው issue based ሳይሆን group ና እንዲሁም ደግሞ የአንዱን group ብቻ entertain የማድረግ ነገሮች ስላሉ ይሄ ደግሞ ልዩነትን በጣም እያሰፋ የመጣና ተቀራርበን ችግሮችን ለመፍታት እድል ያልሰጠን የፖለቲካ እሳቤና ሁኔታ ውስጥ ነው ያለነው። ስለዚህ ይሄ ደግሞ በተለያዩ ኢኮኖሚ አለመረጋጋቶች፣ በየቦታው ባሉ ግጭቶች፣ የሰላም ማጣት፣ እንዲሁም ደግሞ አብዛኛው የማህበረሰቡ ክፍል ከፍተኛ ለሆነ የኢኮኖሚ ድቀት ላይ እየወደቀ በመሆኑ ይሄ ደግሞ የሀገሪቱን ፖለቲካ በግልጽ የሚያሳይና ለማንም ሰው በቀላሉ understand ማድረግ የሚቻል የፖለቲካ ቀውስ ውስጥ ነው በአጠቃላይ ያለነው።
ቅድም ፕሬዚደንት ወይ ጠቅላይ ሚኒስትር እስከ መሆን እንደሆነ ያው ነገሩ ፖለቲካ ውስጥ ሲገቡ ለጽድቅ አይደለም እና እንደሱ ሲያነሱልኝ ነበረ። እርስዎ ዛሬ የኢትዮጵያ ጠቅላይ ሚኒስትር ወይ ፕሬዚደንት ቢሆኑ እኒህን ነገሮች እንዴት ነው የሚያስተካክሏቸው? ጦርነት አለ፣ ድህነት አለ፣ የመሳሰሉ ነገሮች እንደው ምን ምን ነው ሊያደርጉልን የሚችሉ? ምናልባት
አዎ፣ ብዙ እንግዲህ ፖሊሲ ቀርጸህ ለፖለቲካ ስትታገል የተሻለ ሀሳብ የምትለውን ይዘህ ስትመጣ፣ እኔ ለምሳሌ social democracy ን entertain እንደማድረጌ የእኛም ማህበረሰብ ስታየው በጣም share አድርጎ ተካፍሎ የሚበላ፣ ብዙ ጊዜ ረዥም ዓመታት አብሮ ሳይለያይ በሃይማኖትም በባህልም በተለያየ ነገርም ተያይዞ የመጣ እንደ ቤተሰብ አይነት አኗኗር ያለን ማህበረሰብ ስለሆንን ይህንን integrity ማስቀጠል ነው ያለብን ወደፊት። የሌሎችን ማለት የኛ ያልሆነ contextual ያልሆነ ፖሊሲዎችን implement ለማድረግ ስንል ይመስለኛል እኔ ብዙ ጊዜ ነገሩ የተራራቀ ስለሆነ ማሞ ሌላ መታወቂያው ሌላ አይነት ነገር ስለሆነ ነው ብዙ ጊዜ የምንቸገረውና የሌሎች ዓለማትን እንደ ትምህርት እንደ ተሞክሮ ወስደን ለእኛ ግን local የሆነ contextual የሆነ የእኛን ነባራዊ ሁኔታ የሚገልጽ የፖለቲካ ስሪት ልናበጅ ይገባል ብዬ እኔ አስባለሁ። ያ ማለት ምን ማለት ነው? እንደ ማህበረሰብ እንዳልኩ ለብዙ ዓመታት ተያይዘን መጥተናል። የሀገረ መንግስት ግንባታችንና የዚህ የማህበረሰብ ግንባታችን localized የሆነ ወይም ደግሞ ሀገር በቀል በሆነው ላይ ተመስርተን በመያያዝ የአንዱን ሀሳብ ሌላው ደግሞ በማድመጥ፣ ይሄ ቅድም እንዳልኩ ይሄ ቁጡ ስለሆነ መደማመጥ ብዙ ጊዜ እኛ ጋር የለምና እንደዚህ አይነት ልምዶችን ቁጭ ብለን የመነጋገር፣ አንተ የተሻለ ሀሳብ ካለ የኔን ሀሳብ ትቼ ያንተን entertain ማድረግ፣ because ሁሌ ሀሳብን በሀሳብ ነው challenge ማድረግ ያለብን። Scenario ዎችን ማስቀመጥ አለብን። ለምሳሌ አሁን የኛ ሀገር ፈርጀ ብዙ ችግር ነው ያለው። ብድግ ብለን ለመፍታት የምንችለው አይነት አይደለም እና አንዱን ስንስበው ሌላው ምን አይነት ነው ይሄ እንደ ተጠቀለለ ነገርና ስትፈታው አንዱ ሌላውን እየያዘ የሚመጣ ለረዥም ጊዜ የቆየ የተወዘፈ አይነት ችግር ነው ያለውና priority መስጠት አለብን ብዬ አስባለሁ። በጣም ከፍተኛ የሆነ ፍጥነት የሚፈልጉ ችግሮች አሉ። በተለይ ይሄ የሰላምና የደህንነት ጉዳይ ያልኳቸው ለዛ ቅድሚያ መስጠት፣ ከዛ በኋላ ከፍተኛ የሆነ ረሃብ ያለበት አካባቢ አለ፣ actually ግጭት ያለበት አለ። ከግጭት በኋላ ደግሞ post conflict ለሚባለው ደግሞ resettlement፣ humanitarian aid፣ ሌላ እንደዚህ አይነት ደግሞ የሚፈልጉ አሉና ለእነዚያ ቅድሚያ እየሰጠን በ priority ነው ችግሩን መፍታት ያለብን ብዬ ነው እኔ suggest የማደርገውና እንደ መሪም እንደ ለሀገሩ መልካም እንዲሆን እንደሚፈልግ ሰው ቅድሚያ ለሚሰጡ ችግሮች ቅድሚያ በመስጠት economical በሆነ መንገድ ችግሮችን መፍታት የምንችል ይመስለኛል። Because እንደ ሀገርም በጣም ከፍተኛ የሆነ የሀገር ሀብት አለን፣ የሰው ሀብት አለን እና ብዙ የህዝብ ቁጥር ሲኖርህ እንግዲህ አንዳንድ ሀገሮች እንደ ቻይና፣ እንደ ህንድ ያሉት ያላቸውን humanitarian resource ነው ለራሳቸው እንደ labor ም የሚጠቀሙት እና ያንን መጠቀም፣ ለወጣቶች የስራ እድል መፍጠር ብቻ ሳይሆን በትክክሉ የተፈጠረውን እድል ደግሞ ለሁሉም fair በሆነ መልኩ በማከፋፈል እኔ entertain በማደርገው በ social democracy መርህ ይሄንን ወደኛ ትክክለኛ ወደ ሆነው ወደ ነባራዊ ሁኔታ አምጥተን I think ብዙ ችግሮችን በቀላሉ መፍታት የምንችል ይመስለኛል። ችግሮቻችን ይቆዩ ይወሳሰቡ እንጂ ለመፍታት ካሰብን በጣም ከባድ አይመስሉኝም እኔ እንደ ማህበረሰብ ያሉብን ችግሮች እና ከተደማመጥን፣ ከተነጋገርን፣ ምቹ ሁኔታ ከፈጠርን I think በቀላሉ ችግሮቻችንን ፈተን ወደሚቀጥሉ ደግሞ ስራዎቻችን መሄድ እንችላለን ብዬ አስባለሁ። ለዚህ ደግሞ ሀሳብ ላላቸው ሰዎች ቅድሚያ መስጠት፣ መልካም መልካም የሆኑ ሀሳቦችን የማንም ሀሳብ ይሁኑ ለነዛ ቅድሚያ መስጠት፣ መስማት። አሁን አንዳንድ ወደ ግጭት የገባንባቸው ቀላላል issue ዎች አሉና ለዚህ ልንበቃ አይገባም ነበርና እነሱን ለመፍታት ቁርጠኝነት፣ የፖለቲካ ቁርጠኝነት በተለይ ይጠይቃሉ። ምክንያቱም የእኛ ችግሮች አብዛኞቹ የኢኮኖሚ ኢፍትሐዊነት መኖር ነው እና ያንን በፍትሃዊ ክፍፍል ካደረግን እና ፖለቲካዊ ቁርጠኝነትና will ፍላጎቶች ካሉን I think የማይፈታ ችግር አለ ብዬ እኔ አላስብም። የማይለወጥ ነገር የለም ብዬ አላስብም።
ኢኮኖሚው ግን ኢኮኖሚውን ደጋግሞ ሲያነሱት ስለምሰማ ነው ኢኮኖሚውን እና ኢኮኖሚው ፍትሐዊ ለመሆን ተሞክሮ አልነበረም ወይ? በተለይ ደርግ እዚህ ሀገር ያስተዳድር በነበረ ጊዜ ኮሙኒዝም ነበር እሳቤው። ስለዚህ በተቻለ መጠን ለማከፋፈል ሞክሮ ነበረ። ግን ድህነት አከፋፈለ ነው የተባለ። ከዛ በኋላ ነው ሌሎች ለውጦች የሚመጡና ለምን ነው ነገሩን ሁሉ ከኢኮኖሚ መከፋፈል ጋር የምታገናኙት? በተለይ እርስዎ።
አዎ፣ እኔ እንደዛ ማድረገው ከደርግ perspective ሳይሆን ከዛ ሳይሆን እኛ አሁን resource አለን እንደ ሀገር፣ ቅድም እንዳልኩ ያን resource ለምሳሌ የስራ እድል ለሁሉም ዜጋ፣ የሀገሪቱ ዜጋ በእኩል በ merit በውድድር ነው ማድረግ ያለብን። አሁን ስናይ ብዙ ጊዜ እንግዲህ በዘመድ በገንዘብ ምናምን ነው ስራ የሚገኘውና ፍትሐዊ ክፍፍል ማለት በአንተ merit እና ወይም በእኔ merit እኩል ለውድድር ቀርበን ከዛ በኋላ አሸናፊ የሆነው ሰውዬ ይወስዳል ማለት ነው። ይሄ ፍትሐዊ ክፍፍል ነው። ግን እኔ ለእኔ ወገን፣ ለእኔ ዘር፣ ለእኔ ቤተሰብ ወይም ገንዘብ ለሰጠኝ ከሰጠው ይሄ ፍትሐዊ አይደለም ማለት ነው። ፍትሐዊ ክፍፍል ማለት ይሄ ነው። እንደ ጥቅም ደግሞ ሀገሪቱ የምታገኘውን ደግሞ ጥቅም ሁሉም ዜጋ አንዳንድ ብርም ቢሆን እኩል ነው መከፋፈል ያለበት ማለት ነው። ስለዚህ ይሄ የኢኮኖሚ ፍትሐዊነት ጉዳይ ነው ማለት ነው ወደ ግጭት የሚወስደን። የኔ ብሔር አልተጠቀመም ብዬ ካሰብኩኝ ወደ ግጭት ገባለሁ ማለት ነው። የኔ group አልተጠቀመም ብዬ ካሰብኩኝ ወይ እኔ አልተጠቀምኩም ብዬ ካሰብኩኝ ግጭት የማይቆም የማያባራ ነገር ይሆናል ማለት ነው። ስለዚህ በመርህ ከሰራን፣ ለሁላችንም ፍትሐዊ በሆነ መንገድ ክፍፍል ካደረግን ግጭት አይኖርም ማለት ነው። ሌላው ደግሞ ተቋማት መገንባት አለብን። እነዚህ ተቋማት መገንባት አለብን ማለት በተለይ የፍትህ ተቋማት ለአንድ ሀገር እድገትና ሰላማዊ ወይም መረጋጋት፣ ለ nation building፣ ለ peace building በጣም ወሳኝ ናቸው። እንዴት ሲባል እኔ ፍትህን የምሰጠው ለራሴ ወገን ከሆነ፣ አሁንም ልክ ቅድም እንደ ገንዘቡ እንደ resource ኡ እኔ ለምወደው ወይ ገንዘብ ለሰጠኝ ከሆነ ፍትህን አጓድላለሁ ማለት ነው። ፍትህ ተጓደለ ማለት ፍትሐዊነት የለም። ቅድም እንዳልኩ አሁንም የ resource ጉዳይ ይመጣል፣ ግጭት ይመጣል ማለት ነው። የጥቅም ችግር ይመጣል። ስለዚህ ሁል ጊዜ የኢኮኖሚያዊ ተጠቃሚነት የኔም እኔም እኩል ከእሷ ጋራ ተጠቅሜያለሁ ካልኩኝ ወደ ግጭት አልገባም ማለት ነው። It could be የዚህ ውሃ ግማሽ ብርጭቆ ሊሆን ይችላል። ከዛ ተነስተን እስከ ትልቁ ድረስ ማለት ነው። ስለዚህ አሁን በሀገራችን ውስጥ ያለው የማህበረሰብ እንዴት ነው፣ by the way እኛ ለድህነትም አልበቃን ማለት ከድህነት ጠለል በታች ነው ተብለን የምንቆጠረውና ድሃም ለመሆን ገና መስራት አለብን ማለት ነው። የመጨረሻ ድህነት የሚባለው ግራፉ ጋር ለመድረስ ገና አልሰራንም ማለት ነው። ግን naturally ስታየን እኛ ድሃ አይደለንም። ውሃ አለን፣ መሬት አለን፣ የሰው ሀብት አለን፣ ቅድም እንዳልኩ ብዙ resource አለን። ይሄንን በአግባቡ የምንጠቀም ከሆነ ድህነት የሚባለው ደረጃ ላይ ከደረስን ከዛ ወደ እድገት እንመጣለን እና ድሃ ለመባል ራሱ ያልበቃን ማህበረሰብ እንደሆነን ራሳችንን በትክክል assess ማድረግ ይኖርብናል ማለት ነው። ይሄ ደግሞ ጥቂት ሀብታሞችና እጅግ በጣም ብዙ ድሃዎች እንዲኖሩ ስላደረግን ነው። So እነዛ ያልኩ የሀገሪቱ አብዛኛው resource፣ በጣም ከፍተኛ የሆነው ገንዘብ በጥቂት ግለሰቦችና ሀብታሞች ወይም ደግሞ ደላሎች ወይም ካድሬዎች እጅ ላይ ነው ያለው ተብሎ ነው የሚገመተው። አብዛኛው የማህበረሰብ ክፍል ድሃ ስለሆነ ያንን የሀብት መጠን ወስደህ ለህዝብ ቁጥሩ ስታካፍለው ከድህነት ጠለል በታች ያለው ግራፍ ጋር ያስቀምጠሃል ማለት ነው። ስለዚህ ጥቂት ድሃ ማምረት ሳይሆን አብዛኛው መካከለኛ ገቢ ያለው ላይ ስታደርገው፣ ስታመጣው፣ የዛኔ ratio ውን ስታከፋፍል at least ከድህነት ጠለል በታች የሚለው ግራፍ ጋር እንድንደርስ fall እንድናደርግ ያደርጋል ማለት ነው። ስለዚህ እዚህ ላይ አጥብቀን መስራት አለብን። ሁሉም እኩል እንዲበላ፣ ሁሉም እኩል እንዲሳተፍ፣ በዚህ የ political participation ሊሆን ይችላል፣ ድምፅ መሰማት ሊሆን ይችላል። ይሄ ሁሉ በእኩል even የ parliament representative ኦቻችን ቁጥር በጣም የተዛቡ ናቸውና በህዝብ ቁጥር ይቀመጥ፣ በምን standard calculation ኑ እንደተሰራ ራሱ አይታወቅም እና እሱም አንዱ claim ነው። እና እንደ ማህበረሰብ ከተጠቃሚነት አንጻር፣ ከተሳትፎ አንጻር፣ እንዳልኩ resource ን በጋራ እኩል share ከማድረግ አንጻር ሁላችንም በእኩል ተጠቃሚ የምንሆንበት ደረጃ ላይ ስንመጣ አንደኛ conflict እንቀንሳለን፣ ሀገራችንን እናሳድጋለን፣ የተረጋጋ አካባቢ ይኖረናል። ሌላው ደግሞ ዲፕሎማሲያችን ነው። ከሌሎች ሀገሮች ጋር ያለን ከጎረቤት እስከ ሩቅ ሀገራት ድረስ ጤናማ relationship ሊኖረን ይገባል። ይሄ ከንግድ አንጻር፣ ብድር ከማግኘት፣ እርዳታ ከማግኘት አንጻር፣ ለሌሎች share ከማድረግ አንጻር፣ ከሀሳብም አንጻር በጋራ entertain ለማድረግ ከሌሎች ሀገሮች ጋር ያለን ግንኙነታችን በጣም ጤናማ መሆን አለበት። ሌላው ደግሞ ከቴክኖሎጂ አንጻር ነው እና ከቴክኖሎጂ አንጻር አሁንም ላይ ያሉት ሰዎች ብቻ ሳይሆኑ አጠቃላይ የማህበረሰቡ ክፍል equally virtual entertainment ኦች ላይ social media መጠቀም ሊሆን ይችላል፣ የስልክ አገልግሎት ሊሆን ይችላል፣ ሌሎችም technological ነገሮች፣ transportation ሊሆን ይችላል፣ infrastructure፣ ይሄ ሁሉ በእኩል አሁንም ምን መሆን አለበት? ለሁሉም አካባቢ deliver መደረግ አለ። እስካሁን እንግዲህ እኛ አባይን ያህል፣ ባሮን ያህል፣ አዋሽን ያህል ትልልቅ ወንዞች፣ ሀይቆች እያሉን ማብራት የሌለበት አካባቢ እስካሁን ድረስ አለ በሀገራችን ውስጥ። እና እነዚህ አይነት ቀላል የሚባሉ ግን እንደ ማህበረሰብ ትልቅ አገልግሎት የሚሰጡ ነገሮችን miss እያደረግን የመጣን ይመስለኛል። እና በተለይ ለሰፊው ማህበረሰብ እንደዚህ አይነት facility services፣ የጤና፣ የትምህርት፣ የተለያዩ እድሎችን ከመፍጠር አንጻር ካልሰራን አንዱ ጥለን ሌላውን ይዘን ወደፊት መራመድ አንችልም። ብንሄድ እንኳን፣ የሆነ ቦታ ብንደርስ እንኳን ተመልሰን Fail ማድረጋችን አይቀርም ማለት ነው፣ ብዙሃኑን እስካልያዝን ድረስ ማለት ነው። ስለዚህ ይሄ balancing፣ sharing የሚባለው ነገር እጅግ በጣም አስፈላጊ ነው እንደ ማህበረሰብ። እነዚህን ነገሮች ላይ ተግተን ከሰራን፣ ከተደማመጥን፣ የተረጋጋ የፖለቲካ ሁኔታ ካለን እኔ ለእኛ ከሌሎች ሀገራት ይልቅ ለማደግ በጣም ቀላል ነው። ምክንያቱም አሁን ወደ ስካንዲኔቪያን ሀገሮች ስትሄድ በአብዛኛው ውሃ ነው፣ ድንጋይ ነው፣ በረዶ ነው፣ መሬት እንኳን አልነበራቸው። ሰዎቹ ከሌላ ቦታ አሸዋ እየጫኑ እያመጡ መሬት እየፈጠሩ ነው even ለቤት መስሪያ ምናምን የሚሸጡት፣ እና እንደዛ በጣም ለፍተው ነው ሊያድጉ የቻሉት። እኛ ግን ሁሉ ነገር አለን፣ ሀሳብና ያንን ነገር አቀናጅቶ መሄድ ብቻ ነው የሚያስፈልገን። ለዚህ ደግሞ ከበቂ በላይ የተማረ የሰው ኃይል አለን ብዬ አስባለሁ እኔና ይህንን ማገናኘት፣ ማቀናጀት፣ systematic ማድረግ፣ ብዙ resource ሳታወጣ በቀላሉ ብዙ ስራ መስራት መቻል፣ እንዳልኩ ከቴክኖሎጂውም ጋራ አብሮ መራመድ ከቻልን እኔ ልናድግ የማንችልበት ምንም አይነት ምድራዊ ምክንያት አለ ብዬ አላስብም።
ወደ ኢኮኖሚ ጉዳይ እንመለስና ከሰሞኑ የተደረገውን የኢኮኖሚ ማሻሻያ እንዴት ይመለከቱታል?
የኢኮኖሚ ማሻሻያው በራሱ ችግር የለውም። አሁን አንዳንድ ሀገራትም እንደምናየው ብር በጣም devaluated ይሆናል፣ ወይም ደግሞ ብሩን ወዳለው ወደዚህ ወደ black market ከፍ እንዲል ይደረጋል። የዶላሩ ዋጋ መጨመር የብር ዋጋ መቀነስ ነው እንግዲህ ነገሩ የሚደረገው፣ እና በእንደዚህ አይነት የሀገራቸውን ኢኮኖሚ ያሻሻሉ ሀገራት አሉ። የእኛ ግን ችግር የሚያደርገው ምንድን ነው? እኛ በጦርነት ውስጥና ከጦርነት በኋላ ድህረ ጦርነትና አሁን ደግሞ actually active የሆነ ግጭቶች ውስጥ ስላለን፣ የሰላምና የደህንነት ሁኔታ ስላላስተካከልን በዚህ ሰዓት የብሩ ዋጋ value መውረዱ ከፍተኛ የሆነ ችግር ላይ ወስዶ ይጥለናል ማለት ነው። እንደገና ደግሞ ያገኘነውን የዶላር ገንዘብ ወይም currency ለታለመለት ዓላማ ካላዋልን፣ ቅድም ላልኩሽ ይሄ ለስራ ፈጠራ፣ ለወጣቶች ስራ እድል፣ micro የሆኑና small businesses በብዛት እንዲመረቱ ካላደረግን አሁንም ብዙሃኑን ignore ያደረገ ይሆናል። ጥቂቶች በፊትም ሀብታም ነበሩ፣ አሁንም ሀብታም እየሆኑ ይሄዳሉ ማለት ነው። ብሩን የያዙት እነሱ ናቸው። ዶላሩም አሁንም by default መጥቶ እነሱ ጋር ስለሚገባ default set ኡ እንደዛ ነው የሚሆነው፣ እና ህጎች ማሻሻል ይኖርብናል። እንዴት አድርገን balance ኡን እንደምንሰራ። አሁን ደግሞ ምንድነው የተደረገው? ራሱ ገበያው ራሱን determine እንዲያደርግ ነው እና መንግስት ብዙም አይቆጣጠረውም፣ እና ስለዚህ ነጋዴዎች የበለጠ ሀብታም እንዲሆኑ፣ ጥቂቶች አሁንም ቅድም ያልኩሽ ጥቂት ሀብታሞች እና ጥቂት ካድሬዎች ወይ ደላላዎች ገበያውን እንዲቆጣጠሩ ነው የሚሆነው ማለት ነው። ስለዚህ ይሄ totally ከመንግስት እጁ መውጣቱ ያሰጋኛል። ግን በራሱ ብሩ devaluate መደረጉ ብቻ ግን ችግር አይደለም። ሌላው ደግሞ ችግር ምንድን ነው? እንደ ሀገር የ supply ያችንና demand ኣችን አሁንም balanced ካልሆነ መልሰን አሁንም ለሌላ ለ post economic crisis፣ micro economic crisis ልንጋለጥ እንችላለን። ይሄ ደግሞ የሚታየው ብዙ ጊዜ በምንድን ነው? በብዛት import እናደርጋለን። አሁንም ያችን ያገኘናት ጥንጥዬ ዶላር መልሰን ወደ ሌላ ሀገር ነው የምንልከው ማለት ነው። እኛ ደግሞ የምናመርታቸው ምርቶች በብዛት ወደ ውጭ እየሄዱ ዶላር የማያመጡልን ከሆነ፣ ምክንያቱም ምርት አሁን ቀንሶ ነው ያለው፣ because ጦርነት አለ። ትራንስፖርት ወደ ፈለግንበት ሀገር በተለይ በየብስ እንደፈለግን እንደ ልባችን ስለማንንቀሳቀስ ይሄም ራሱ የምርት፣ የፋብሪካ ምርት፣ የግብርና ምርት እንዲቀንስ ነው የሚያደርገው፣ እና በዚህ situation ላይ እያለን currency devaluate ማድረግ የራሱ ችግር ይኖረዋል። በተለይ ከዚህ በፊት እንደ አጎዋ ያሉ ከቀረጥ ነፃ የሆነ ምርቶቻችንን እየወሰድን የምንሸጥበት አግባቦች ነበሩ። አሁን እሱ ውስጥም ስለሌለን more ጥሩም ነገር አለው፣ የራሱ የሆነ ደግሞ ይዞብን የሚመጣቸው ቀውሶች አሉ። በዚህ ነው እኔ የምገመግመው።
ከእርሶ የማህበረ ፖለቲካ ሀሳቤ ከዚህ ከሶሻል ዲሞክራሲ አንጻር አሁን ያነሱት ነገር ምን ያህል አብሮ ይሄዳል? በአብዛኛው እርስዎ እንደነገሩን የመካከለኛ ገቢ ስላላቸው ዜጎች የሚያስብ ነው እና በአብዛኛው ደግሞ እንዳሉት ቅድም ድሃውን መደገፍ አለበት ብላችሁ ታምናላችሁ እና ይሄ ደግሞ እንዳሉት ነው። ስለዚህ እንዴት አብረው ይሄዳሉ?
አዎ፣ ከዛ አንጻር አሁን ታች ያለው በተለይ ዝቅተኛ ደሞዝ ላለው፣ ዝቅተኛ ስራ ለሚሰሩት ከፍተኛ የሆነ challenge ነው የሚሆነው። በተለይ የኑሮ ውድነቱ በከፍተኛ ደረጃ እነሱን የሚጎዳ ይሆናል። ሌላ የተለየ ይሄ subsidize እያደረግን የምንሄድበት mechanism ካልቀረጽን፣ ለድጎማ እያደረግን ደሞዝ መጨመሩ በራሱ ደግሞ መፍትሄ ይሆናል ብዬ እኔ አላስብም። አንዱ ነው። ግን አሁን ለምሳሌ ከዛሬ 2 ሳምንት በፊት የነበረን 3,000 ብርና አሁን ደሞዝ ቢጨምርልኝ ለእኔ ለምሳሌ 3 እጥፍ 4 እጥፍ ብትጨምሪልኝ 12,000 ብር ቢሆን፣ የገበያው ዋጋ ያው የሚሆን ከሆነ፣ 2 እጥፍ 3 እጥፍ ከሆነ እኔ የምገዛው ሽንኩርት ወይ እንጀራ ወይ የሆነ ነገር በዛ እጥፍ ቢጨምር ተመሳሳይ ነው የሚሆነው ማለት ነው። እና እሱንም በደንብ consider ማድረግ ያስፈልጋል።
ከዚሁ ከሶሻል ዲሞክራሲ እሳቤ፣ እርስዎ ከሚከተሉት እሳቤ አንጻር አሁን ኢትዮጵያ ያለችበትን ሁኔታ እንዴት ይገልጹታል በዚህ ረገድ?
ያው በዚህ ረገድ አሁን እኔ በትክክል implement የምናደርገው ፖሊሲ ምን እንደሆነ አላቅም።
መደመር።
አንደኛ እሱንም ጠይቄያለሁ።
መደመር።
መደመር ፍልስፍና ነው እንጂ ideology ወይም ፖሊሲ አይደለም።
ያስረዱልኝ ለተመልካቾቼ፣
አንዱ ብልጽግና የሚከተለው የ ideology ምንድን ነው ብዬ ነበረ የጠየኩትና አዎ ያው አልመለሱልኝም።
ለጠቅላይ ሚኒስትሩ የተጠየቁት።
አሁን ግን ስናይ በተለይ ከዚህ ከ macro ኢኮኖሚው ሪፎርም በኋላ complete liberalism የሚመስል፣ በተለይ market ኡ ራሱን determine ያድርግ የሚለው የማክሮ ኢኮኖሚ ፖሊሲ ከተተገበረ በኋላ pure liberalism የሚመስል ነው ያለው። Actually እኔ የምከተለው የ social democracy ፖሊሲ ወይም ደግሞ ideology አሁን ባለንበት የሀገሪቱ ሁኔታ በተለይ ሰላም ከማጣት አንጻር መጀመሪያ ሰላም ማምጣት አለብን። Economically የተረጋጋ ሁኔታ ላይ መድረስ አለብን። ከዛ በኋላ ብዙ መካከለኛ የእውቀት ደረጃም የአኗኗር ደረጃም ላይ ያለን ከመጣም በኋላ by the way ይቀጥላል። ትልልቅ ባለሀብቶች mechanized የሆነ እርሻ የምናመርትበት ትልልቅ ፋብሪካዎች የሚኖሩን ሁኔታ ላይ ስንሄድ የዛኔ የግድ ራሱ ገበያው push ያደርገናል፣ ወደ moderate liberalism አይነት ነገር ልንሄድ እንችላለን። አሁን ላይ ግን I think በ mixed economy ወይም ደግሞ የገበያ ሁኔታ በተወሰነ መልኩ በተለይ ትልልቅ company ዎችን መንግስት የሚያስተዳድርበት ቢሆን፣ መካከለኛ ላይ ደግሞ ያሉ የንግድ ሁኔታዎችን፣ የእርሻ ሁኔታዎችን፣ እንዳልኩሽ መካከለኛ የሆነ የአኗኗር ሁኔታ ነው መጀመሪያ ማምጣት ያለብን እንጂ ታች ዝቅተኛ ካለንበት በአንዴ ዘለን top lifestyle ላይ መምጣት ስለማንችል ነው ያንን step by step መሄድ ያለብን። እና I think መሬት ላይ ያለው ነገር ምን እንደሆነ በትክክል ማጥናት ያስፈልጋል። ማለት ግልጽ ስላልሆነ ማለት ነው አካሄዱ።
መደመር ያው በመጽሐፍ መልክ አይተነዋል። የመጀመሪያው መደመር የሚለው መጽሐፍ አለ የጠቅላይ ሚኒስትሩና ልክ እርሱ አሁን እንደሚያነሱት ሁለቱን ጽንፍ ተቃውሞ ነው የሚጀምር፣ ማለት ካፒታሊዝምንም በዚህ በኩል ያለውን ሶሻሊዝምን፣ ከዚያ እኔ መሀል ላይ ሀሳብ አለኝ ነው የሚሉ ጠቅላይ ሚኒስትሩና እንግዲህ ታወሳስቡታላችሁ ለምን እንደው አይገባኝም። ለምሳሌ ፍልስፍና ነው ምናምን የምትሉት ነገር አለ። ምንድን ነው አገሪቱ ላይ ተግባራዊ አይሆንም ነው ፍልስፍና ሲሆን ወይስ ደግሞ ምን ማለት ነው? ፍልስፍና ነው ስትሉ ምን ማለት ነው?
የኔ አባባል ፍልስፍና ነው፣ more of ወደ ፍልስፍና ነው የሚሄደው ያልኩ እንግዲህ ያሉት ideology ዎች ይታወቃሉ። የግራ ጽንፍ ዘመም እና የቀኝ ዘመም political ideology ዎች ይታወቃሉ። መሀል ላይ ያለው ደግሞ የተረጋጋ የሚባለው ይሄ win win approach፣ ሰጥቶ መቀበል የሚባለው እንግዲህ በ social democracy ነው የሚካሄደው እንጂ መደመር እንደሚባል እኔ አላቅም። እንግዲህ እሳቸው ናቸው።
ግዴታ ሶሻል ዲሞክራት ወይ ሶሻል ዲሞክራሲ ተብሎ ግዴታ መገለጽ አለበት?
ከሆነ ideology ከሆነ አሁን እንደዛ ነው፣ በስሙ ነው መቀመጥ ያለበት።
ለምን እንደሱ ይሆናል? ጠቅላይ ሚኒስትሩም አሁንም መደመር ላይ መጽሐፉን ሳነብ ማስታውሰው መደመር እንደውም ከሰፈሬ ነው ከበሻሻ ነው የፈጠርኳት ይላሉ። እዚያ ያለው ማህበረሰብ ስሪት ነው ይላሉ።
እሱን እንግዲህ እሳቸው ናቸው የሚመልሱልህ እንጂ እኔ አላቅም።
አዎ፣ አይ ምን ማለት መሰሎት ይህን ጉዳይ ያነሳሁልዎት እርስዎም ያው ለህዝብም ቅርብ የሆኑ ሰው ስለሆኑ ብዙ ይተቻል የኢትዮጵያ ምሁር ማለት ወይ በእንግሊዝኛ ካልተገለጸ አንድ ነገር ወይ ደግሞ ወይ በማርክስ ቃላት ካልተገለጸ ፖለቲካ አይመስልም እና እንደዚያ ካለ አንጻር መደመርን ወይ በትክክል ይተቹት እንደ አንድ የፖለቲካ ሀሳቤ አሊያ ደግሞ እንቀበለው ማለት ነው፣ ሀገርም እያስተዳደረ ስለሆነ።
እሱን እንግዲህ አንተ ትችላለህ። እኔ ደግሞ እያልኩ ያለሁት በ ideology ነው እኔ argue ማድረግ የምፈልገው።
አይ እርስዎን አዎ
አንደኛ እንደ political party ስትደራጅ፣ እንደ leadership ስትደራጅ፣ ሀገር ስትመራ እንድትመራ ኃላፊነት ሲሰጥህ by the way ባላደራ ነህ ስልጣን ስትይዝ፣ ተረዳኸኝ? ህዝቡ ተፈራርሟል ማለት ነው። በዚህ በዚህ ያህል ጊዜ እንድታስተዳድረኝ፣ በአግባቡ እንድታስተዳድረኝ፣ ሰላሜን እንድታስጠብቅ፣ ደህንነቴን ከሆነ ቦታ ተነስቼ ወደ ሆነ ቦታ ሄጄ ስመጣ እንድትጠብቀኝ፣ ፖሊስ እንድትመድብልኝ ማለት ነው። By the way ስልጣን ለዛ ለወሰድከው ስልጣን ደግሞ ሙሉ responsibility አለብህ። ለዛ ነው የሚሰጥ። Whatever የአንተ ideology ምንም ሊሆን ይችላል፣ የአንተ ፖሊሲ የትኛውም አይነት ሊሆን ይችላል። ህዝቡ ተቀበለም አልተቀበለም ስልጣን እስኪያስክ ድረስ ትተገብረዋለህ። ያ ማለት ግን የራስህ ፍልስፍና የለህም ማለት አይደለም። የ leader ኡ vision፣ የ leader ኡ ያየው ነገር ይኖራል። እሱን ነው አላቅም ያልኩ እኔ። ለእኔ ግልጽ አይደለም። አንተ ተረድተህ ከሆነ እንግዲህ ታስረዳኛለህ። እና እስካሁን ድረስ እኔ ባነበብኳቸውም በደረስኩበት የእውቀት ደረጃ ስለ እንግዲህ እኔ እንደ pharmacologist እንትን አለኝ፣ መድኃኒቶች የሚሰሩበት የራሳቸው mechanism አላቸው። አንዳንድ መድኃኒቶች ደምረን ሁለት መድኃኒቶች አንድ ላይ ለምሳሌ አንቲባዮቲክስ ስንሰጥ እነዛ መድኃኒቶች የሁለቱ መድኃኒቶች መድኃኒት X እና መድኃኒት Y የድምር ውጤት እናገኛለን። ያ እንግዲህ መደመር ይመስለኛል ወይም ደግሞ sum up ማለት ነው። Synergy ስንል ግን በ social democracy እኛ entertain የምናደርገው synergism ማለት እንዳልኩ በመድኃኒትም እነዛን ሁለት መድኃኒቶች አንድ ላይ በመስጠቴ ምክንያት sum ሳይሆን የተሻለ ከሁለቱ sum የተሻለ የሚያመጣበት የ synergistic ውጤት አለ እና ያ synergism ይባላል። እንደ ማህበረሰብ ደግሞ እኛ ከተለያየን background የመጣን የየራሳችን social እንትኖች አሉን፣ entertain የምናረጋቸው culture ኦች አሉን፣ ቋንቋዎች አሉን እና ያንን አንድ ላይ አያይዘን የመሄድ ግዴታ አለብን። Social democracy ም ይህንን ነው entertain። Solidarity ማለት ይሄኛው ነው፣ ሶስተኛው pillar ማለት። ከዚህ perspective ከሆነ የምትጠይቀኝ በደንብ ላስረዳ እችላለሁ። ከእሳቸው perspective I know አንድ ላይ ስንሆን፣ አንድ ላይ ስንመጣ የሁላችንም energy ሲደመር የተሻለ ውጤት እናመጣለን ማለት እንደሆነ ይገባኛል። ከዛ ውጭ ግን ከጀርባው ያለውን philosophical perspective እኔ understand አላረገውም፣ because እንደ ideology ስላልተቀመጠልኝ ለማለት ነው የፈለግኩት።
ገዢው ፓርቲና መንግስት መለየት አለባቸው ይላሉ። ይህን ሲሉ ምን ማለትዎት ነው?
አዎ፣ ገዢ ፓርቲና መንግስት መለየት ያለበት by the way ይሄ አንዱ ፖለቲካችን ውስጥ ያለ ችግር ነውና ፖለቲካ ፓርቲ ስንል አንድ ፓርቲ ነው፣ አንድ organization ነው። መንግስት ስንል ግን it's system። System ማለት የራሱ የገዢው ፓርቲ አለ፣ institution ኦች አሉ። ቅድም ያልናቸው ይሄ ገዢ ፓርቲ የምንለው X party መጥቷል፣ ስልጣን ይዟል፣ የህዝብን አደራ ተቀብሏል፣ ሀገሩን ያስተዳድራል። በዛ ውስጥ ግን ሲያስተዳድር የተለያዩ independent የሆኑ institution ኦች አሉ። እነዛን institution ሁሉ ያጠቃልላል። ሌሎች የ opposition political parties አሉ፣ የሚዲያ አለ። የተለያየ መዋቅርን አንድ ላይ ሰብስቦ as a system ነው መንግስት የምንለው እንጂ ፓርቲ ስንል ruling party አንዱ ፓርቲ ነው ማለት ነው። ስለዚህ የ ruling party መዋቅር ለብቻው ነው የሚሆነው። የመንግስት ደግሞ የ government ወይም ደግሞ governance issue የምንፈታበት ደግሞ የራሱ የሆነ systematic የሆነ gross ኡ ትልቁ ማለት ነው። የገንዘቡን የያዘ፣ የ financial system ኡን የያዘ፣ የመንግስት ስርዓቱንና መዋቅሩን የያዘ፣ ቅድም ያልኩሽ ትልቅ independent የሆኑ institution ኦች የ human right institution፣ የ democratic institution ሊሆኑ ይችላሉ፣ የሚዲያ institution ኦች ሊሆኑ ይችላሉ። በጣም በርካታ በዚህ መንግስት ስርዓት ስር ያለ state ኡን እንደ state ያቆመ፣ የሀገሪቷ boundary ጭምር የ sovereign የምንለውን ሀገሪቷ ያላትን የሉዓላዊነት ግዛትን ጨምሮ የያዘ፣ የመከላከያውን የያዘ፣ የሌላው የህግ አውጪ፣ የህግ ተርጓሚ፣ የህግ አስፈጻሚ የሚባሉትን በሙሉ በውስጡ ያካተተ የመንግስት ስርዓት አለ። ይሄ የአንድ ፓርቲ አይደለም። ገንዘቡም የአንድ ፓርቲ አይደለም፣ የአንድ ሀገረ መንግስት ነው። ስለዚህ ከዛ ውስጥ ፓርቲው ለምሳሌ አሁን የገንዘብ አጠቃቀም ስናይ የራሱ የፓርቲውን መዋቅር ገንዘብ ነው እንጂ መጠቀም የሚችለው የመንግስትን ገንዘብ መጠቀም አይችልም። ስለዚህ ነው ይሄ የመንግስትንና የፓርቲን አሰራር መለየት ያለብን። እኛ ሀገር ብዙ ነገር ድብልቅልቅ ያለ ነው። እኛም ስንናገር መንግስት ስንል አንዳንዴ ፓርቲውን ማለታችን ይሆናል፣ ፓርቲውን ስንል መንግስት ማለታችን ይሆናል። እና ይሄ completely በመርህ ደረጃም በ conceptual ደረጃም በጣም የተለያዩ ናቸው እና እንደ ማህበረሰብም ይህንን በደንብ ለይተን ጠንቅቀን ማወቅ ይኖርብናል።
ይሄ የሀገራችን ትልቁ ችግር ነው ብለዋልና እንዲሁም ደግሞ ድብልቅልቅ ያለ ነው እኛ ሀገር ብለዋል። እስኪ ይህንን በደንብ ያብራሩልን የሚገለጽበትን።
በተለይ ከአሰራር አንጻር የፖለቲካ ፓርቲ ቅድም እንዳልኩሽ መዋቅሩ ለምሳሌ የብልጽግና ወይም የኢህአፓ ካል የፓርቲው መዋቅር አለ ማለት ነው። የፓርቲው የራሱ የውስጥ የፋይናንስ ስርዓት አለው። የፓርቲው የአስተዳደር ስርዓት አለው። የሰራተኛ ሊሆን ይችላል፣ የገንዘብ ሀብት ሊሆን ይችላል፣ የ resource የ offices ሊሆን ይችላል። ያ Completely ከመንግስት መዋቅር፣ የመንግስት መዋቅር ውስጥ ስትሄጂ ተቃዋሚም አለ፣ ደጋፊም አለ፣ ፖለቲካ ፓርቲም ውስጥ የማይሳተፍ አብዛኛው የማህበረሰቡ ክፍል አለ፣ የተማረው አለ፣ ያልተማረው አለ። ስለዚህ ይሄንን ሁሉ system አንድ ላይ የሚገዛው የመንግስት የአሰራር system ቅድም ያልኩሽን ነፃና ገለልተኛ የሆኑ ተቋማትን በውስጡ የያዘ ነው ማለት ነው። ስለዚህ ይሄ የመንግስት የራሱ የሆነ የአሰራር system አለው ማለት ነው። ስለዚህ ብዙ ጊዜ በተለይ የምርጫ ጊዜ አሁን እንደ ምሳሌ ብነግርሽ የገዢው ፓርቲ የመንግስትን resource ለምሳሌ መኪኖች እናውቃቸዋለን፣ የተለያየ ገንዘብ ወጪ የሚደረጉበት እናውቃለን። እና የፓርቲው ያልሆነ resource ለራሱ ለፓርቲው ጥቅም ሲጠቀም እናያለን ማለት ነው። ስለዚህ ከዛ አንጻር ይሄ ደግሞ በህግ ራሱ የተከለከለ ነው። በኢትዮጵያ ብሔራዊ ምርጫ ቦርድ አዋጅ መሰረት ማንም ፖለቲካ ፓርቲ የመንግስትንና የህዝብን ገንዘብ መጠቀም አይችልም ይላል። በቃ ይሄ banned ነው፣ የተከለከለ ነው። ግን ብዙ ጊዜ ስናይ የመሪው ፓርቲ እንግዲህ ይሄንን የመጠቀም አዝማሚያዎች የዚህ የፓርቲንና የመንግስትን መዋቅር ልዩነት እስከማናቅ ድረስ የተደበላለቀ የሚሆንበት አሰራር አለና ይሄ በግልጽ መለየት አለበት።
እንደው ከዚሁ ጋር ተያይዞ ከጠቅላይ ሚኒስትር ከመሆኑ ፍላጎትን በዘለለ የእርስዎን ሀሳብ የሚያደንቁ፣ ቅድምም እንደተባለው ኢህአፓን እንደ አዲስ እንዲያዩ ያደረጉ ሀሳቦችን ሲያነሱ ነበርና እነዚህ ሰዎች በቀጣይ ምን ላይ ያገኘዎት፣ ምን ላይ ይጠብቁት?
እንግዲህ እኔ move የማረጋቸው አሁን መሀል ላይ ትንሽ personal የራሴ የሆነ አንድ ጥናትም እየሰራው ነውና እሱንም ማጠቃለልበት የራሴ ጊዜ ያስፈልገኛል። ይህንንም ቅድም ያላችሁትንም ጭምር በርካታ ጉዳዮችን በቅርቡ በወራት ውስጥ I think ሰንጄ document አድርጌ ለህዝብ ይፋ ማደርግ ይመስለኛል። ምን እንዳሰብኩም ወዴት ልሄድ እንደወሰንኩም የማሳውቃችሁ ይሆናል።
ሰነድ ማለት መጽሐፍ ነው።
It could be፣ እሱንም አልወሰንኩም።
አዎ።
በመጽሐፍ ይሁን በፊልም ይሁን በምን የሚለውን አልወሰንኩም።
እስኪ ስለ ትምህርት ትንሽ እንነጋገር። ምክንያቱም እንግዲህ ስለ ቀጣዩ ጠቅላይ ሚኒስትር ስለሆነ እየተነጋገርን ያለ። ምንድነው ትምህርትዎት በዋናነት? የሕክምና ትምህርት ብለውናል፣ ግን ምናልባት ለፖለቲካው ቀረብ በሚያደርግ ትምህርት ተምረው ከሆነ እንደዛ፣ በዚያውም ንባብ የመሳሰሉ ነገሮች ምን እንደሚመስጦት ብናውቅ ደስ ይለናል።
አዎ፣ እኔ በሙያዬ እንዳልኩህ ከመንግስት እስከ ግል ድርጅቶች በጤና ሙያ ዘርፍ በሆስፒታልም በተለያዩ በ research ም በብዙ ነገሮች ተሳትፌያለሁ። በሙያዬ clinical nurse፣ clinical pharmacist እንዲሁም ደግሞ አሁን pharmacology ነው እየጨረስኩ ያለሁት። እሱም በቅርቡ accomplish አረጋለሁ። Aside ግን leadership ም እየተማርኩኝ ነው። እሱንም እንግዲህ እስከ next year ለመጨረስ አስባለሁ።
ስለዚህ የተማረች አይነት ሴት እንጠብቅ ማለት ነው። እሺ።
በቀጣይ እንግዲህ እንዳሉት ጠቅላይ ሚኒስትር የመሆን ፍላጎት አለዎት እና እች ሀገር የመረከብ ኃላፊነት የመውሰድ ዝግጁነት አለዎት ማለት ነው። እንደው ሀገሮት ላይ ያለው ተስፋ ምን ይመስላል?
አዎ፣ አሁን የምናየው ብዙ ነገር ያው ተስፋ አስቆራጭ ይመስላል። በጣም የጨለመ ነገር ነው የሚታየው። ግን እኔ በዛ ድቅድቅ ባለ ሁኔታ ውስጥ የብርሃን ጭላንጭል ተስፋ ይታየኛል። በሀገሬ ጉዳይ መቼም ተስፋ አልቆርጥም። Bright future ነው የሚታየኝ። ከዚህ dark ከሆነው season በኋላ I think መልካም ነገር እናያለን ብዬ ነው የማስበው።
ኢህአፓን ዳግም ልጥራው፣ በጣም ይቅርታ፣ ነገሩ ብጠራውም ዝነኛ ድርጅት ነው በራሱ።
እኔም በጣም ነው የምወደው።
ኢህአፓን ራስዎ እንዳስተዋወቁበት አይሰማዎትም ወይ? አንዳንድ ሰዎች አሉ፣ የሆነ ድርጅት ውስጥ ልግባና ራሴን ላስተዋውቅና ከዚያ ራሴ ደግሞ ለብቻዬ ራሴን እሸጣለሁ የሚሉ አሉ። እንደዛ ሰው ቢያማዎት ምንድን ነው የሚመልሱ እርስዎ?
አይ፣ እኔ እንደዛ አይነት አላማ አልነበረኝም፣ እንደዛም አልነበረም።
ስለዚህ በቃ ለትግል ነበር የገቡ፣ ከዚያ ነገሮች አልተስማሙም።
አዎ፣
እሺ።
ምናልባት ወደፊት የራስዎ ፓርቲ መመስረት ሀሳብ አለዎት?
እኔ የራስ ፓርቲ የሚባልም ስለማላቅ የራሴን ፓርቲ የመመስረት እንዴት ነው አላቅም። እንደዛ አይነት አሁን ለጊዜው ምንም ያሰብኩት ይሄ ነው የምላችሁ ነገር የለም። ግን ወደፊት ምን እንዳሰብኩ ምን ልሰራ እንደምወድ እነግራችኋለሁ ጊዜው ሲደርስ።
እሺ፣ በቃ እንሰናበት። እንዳልነው ደጋግመን አድናቂ አፍርተዋል። አሁን ደግሞ ምናልባት የሚቃወምም ይኖራሉ። ነገሩ መንግስት ቦታ ላይ ካሉት ጨምሮ ሌላም ሌላም ብዙ የፖለቲካ ፓርቲ አለና ለሁሉም መልእክቶን ብናገኝ እኛ ደስ ይለናል፣ በግል እንደ ወጣትም።
ያው እኔ እንዳልኳችሁ ስለ ሀገሬ bright future ወይም ደግሞ መልካም ተስፋ ነው የሚታየኝ። እንደ ወጣትም እንደ አንድ ሀገሯን እንደምትወድ ሴት ነገ ለልጆቿ መልካም ሀገርን እንዲኖር እንደሚፈልግ ሰው በአዲስ ሀሳብ፣ በተሻለ ሴናሪዮ ሀሳብን በሀሳብ በመሞገት፣ ሌላውም ሌላ ደግሞ የተሻለ ሀሳብ እንዳለው በማሰብ፣ በመደማመጥ በተረጋጋ የፖለቲካ ሁኔታ ውስጥ እንድናልፍ፣ ሰላም የምናርፍበት season እንዲሆን ምኞትም ጭምር አለኝ። እና ለሌሎች ደግሞ በሰላማዊ የፖለቲካ ሁኔታ እንደኔ ለሚታገሉት ትግላቸውን እንዲቀጥሉ በሰላማዊ ሁኔታ፣ ደግሞም አይ ጥያቄያችን በዚህ በሰላማዊ የፖለቲካ ሁኔታ አይመለስም ብለው መሳሪያ አንግበው ደግሞ ወደ ጫካ ለገቡትም ጭምር ያለኝ ሀሳብ በድርድር፣ በውይይትና ሀሳብን ደግሞ የተሻለ deliver በማድረግ ማሸነፍ እንደሚቻል ልናገር እፈልጋለሁ። ለመንግስት ደግሞ ሁልጊዜም እንደምለው የማህበረሰቡን ሰላምና ደህንነት ማስጠበቅ የመንግስት ግዴታውም ጭምር ነው። ውዴታ ብቻ ሳይሆን ግዴታውም ኃላፊነቱም ጭምር ስለሆነ መንግስት በይበልጥ በእነዚህ በሰላምና በደህንነት ጉዳዮች ላይ ቢያተኩር፣ ቢሰራ ማለት እፈልጋለሁ። እንደ ማህበረሰብ ደግሞ የምንደማመጥ፣ ሌላውን አንተ ትብስ አንቺ ትብስ የምንባባል፣ በሌላው ጫማ ውስጥ ቆመን ነገሩን ማየት እንድንችል እላለሁ። አመሰግናለሁ።
መልካም፣ ለሰጡን ሰፊ ማብራሪያና ጊዜዎት በጣም እናመሰግናለን።
በጣም ደስ ይላል።
እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን አርትስ ወቅታዊ ባደመጣችሁት መልኩ ተጠናቋል። ደስታ ጥላሁን የዛሬ እንግዳችን ነበሩ። እንግዲህ እሳቸው ከሰሞኑ ከነበሩበት ፓርቲ ከኢህአፓ ተለያይተዋል። በራሳቸው አሁን ስለ ፖለቲካ በግላቸው እያሰቡ ስለ ሀገራቸው ምናልባት እየተመራመሩ ከሰዎች ጋር እየተወያዩ ይገኛሉ። ለነበራችሁ ጥሞና በጣም እናመሰግናለን። ታመነ መንግስቴና መቅደስ ጥላሁን አብረናችሁ ቆይተናል። ሰናይ ጊዜ።